ሰላም፣ ፍቅር፣ ጤና ይስጥልን ውድ የሀበጋር የክርክር መድረክ የቴሌቪዥን ፕሮግራም ተከታታይ ቤተሰቦቻችን፣ ይህ በደበበ ኃይለ ገብርኤል ተዘጋጅቶ ከአርትስ ቴሌቪዥን ጋር በመተባበር ዘወትር ረቡዕ ከምሽቱ 3 ሰዓት ጀምሮ ይተላለፋል። ሀበጋር በተለያዩ የስራ ዘርፍ የተሰማሩ ሙያተኞችን በመድረኩ እየጋበዘ ወቅታዊና አከራካሪ በሆኑ ጉዳዮች ላይ የመፍትሄ ሀሳብ የሚጠቆምበት ልዩና በአይነቱ ለመጀመሪያ ሊባል በሚችል መልኩ ተዘጋጅቶ የሚቀርብ የቴሌቪዥን ፕሮግራም ነው። የመጀመሪያው የክርክር ርዕሰ ጉዳይ የሚሆነው ብሔር ተኮር ፖለቲካ የወጣቶችን የፖለቲካዊ ተሳትፎ አልገታም ገጥቷል ሲል ሁለት ተከራካሪዎች እዚህ አብረውኝ አሉ። የመጀመሪያው ተከራካሪ አቶ ዮሐንስ ወርቁ አይ አልገታም፣ ብሔር ተኮር ፖለቲካ የወጣቶችን ፖለቲካዊ ተሳትፎ አጎልብቷል በሚል የክርክር ሐሳብ ይዘው ቀርበውልናል። የህዳሴ ፓርቲ የህዝብ ግንኙነትና መምህር ናቸው አቶ ዮሐንስ ወርቁ። እንዲሁም ደግሞ ብሔር ተኮር ፖለቲካ የወጣቶችን የፖለቲካዊ ተሳትፎ ገጥቷል፣ ማነቆ ሆኗል ሲሉ ደግሞ አቶ ተክለ ሃይማኖት ማሞ የራዲዮ ፕሮግራም አዘጋጅና ኤዲተር ናቸው። በዚህ ርዕሰ ጉዳይ ዙሪያ ክርክር የሚያደርጉ ይሆናል። ይህ የሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን ነው። እኔ አብራችሁን እንድትቆዩ የምጋብዛችሁ ጠበቃ አበባው አበበ ነኝ። በመጀመሪያ እንግዲህ ለመጀመሪያው ተከራካሪያችን አልገታም ሲሉ የክርክር ምክንያትና ሀሳባቸውን ለሚያቀርቡት ተከራካሪያችን ጥያቄን ለማንሳት ወደድኩኝ። አቶ ዮሐንስ ወርቁ ለእርሱ የማነሳ ያለው ጥያቄ የዘር ፖለቲካ ለወጣቶች የፖለቲካ ተሳትፎ እንቅፋት እንዳይሆን የሚያደርጉ በርካታ ምክንያቶች አሉ ሲሉ በዝርዝር ከ10 በላይ የሚሆኑትን ይገልጻሉ ባቀረቡት ጽሁፍ። ከነዚህ ውስጥ በተራ ቁጥር 4 ስር ያሰፈሩት ለመጀመሪያ ጥያቄ መነሻ እንዲሆን ወደድኩኝ። በወጣቶች የሚመሩ በርካታ ድርጅቶች ብሔር ተኮር ጉዳዮች ላይ ትኩረት በማድረግ ወጣቶችን የመሪነት ሚና እንዲጫወቱና በደጋፊነት እንዲሰማሩ ማድረግ የፖለቲካ ተሳትፎን ያሳድጋል ሲሉ አበክረው ይጠቅሳሉ። ምናልባት እንደው ለእኔ ጥያቄ እንዲሆነኝ በሀገራችን በወጣት የሚመሩ ድርጅቶችን ወይንም ንቅናቄዎችን ለአብነት ቢጠቅሱልን። አንድ ብሔር ተኮር ጉዳዮች ሲሉ የገለጹት ምንድን ነው? ምንስ ማለትዎት ነው የሚለው እንደ ጥያቄው ደርሶ ላንሳ።
ሁለት ጥያቄዎች ናቸው የተነሱት። አንደኛ በወጣቶች የሚመሩት ድርጅቶች በኢትዮጵያ እነማን ናቸው የሚሉ ነገሮችን ማንሳት ይቻላል። ሁለተኛው ደግሞ ብሔር ተኮርስ ሲባል ምንድን ነው የሚል ነገር ያነሳሉ። እንግዲህ ሁለቱም የሚያያዙ ናቸው። አብዛኛው ከኛ አንጻር፣ ከኢትዮጵያ ከሀገራችን አንጻር ሌሎቹን ሀገራቶች መጥቀስ እንችላለን። እንደ ደቡብ አፍሪካ፣ ህንድ፣ ካናዳ፣ ማንያምር ምናምን እያልን መጥቀስ እንችላለን። በእኛ ሀገር context ግን በተደራጀ መልኩ የመጣው የወጣቶች ንቅናቄ የመጣው የ1960ዎቹ ቤት ያሉ ትውልዶች ናቸው። እነዚህ ትውልዶች እንግዲህ ከነ ኃይሌ ፊዳ ጊዜ ጀምሮ ማንሳት እንችላለን። እነ መኢሶን ማንሳት እንችላለን። መነሻቸው ለዲሞክራሲ፣ ለፍትህ፣ ለመብት ነው። ስለዚህ መነሻው 60ዎቹ ቤት ያሉ ትውልዶች አንስተን መጥቀስ የምንችልባቸው ሁኔታዎች ይኖራሉ። አሁንም currently ስንመጣም ያሉት የወጣቶች የንቅናቄ መድረኮች ወይም ደግሞ ፓርቲዎችን ማንሳት ይችላል። Like አሁን የኛ ፓርቲ ብለን መውሰድ እንችላለን። አሁን የኛ ከመሪዎቹ ጀምሮ እስከታች ያሉት ሀገር አቀፍ ፓርቲ ነው፣ ይታወቃል። በዛ ደረጃ በወጣቶች መሰረት ያደረገ ነው። ይሄ ነው አንዱ። ስለዚህ ከ60ዎቹ ጀምሮ ማንሳት
የእናንተ ፓርቲ ምን ነበር?
ህዳሴ አብዛኛው መሰረቱን ያደረገው ወጣቶች ላይ ነው መሰረት ያደረገው። መነሻውን ወጣት ስለነበረ ማለት ነው። መነሻችንም ወጣት ነበር የነበር ነው። ብዙዎቻችን ከተለያየ ሀገራቶች የወጣን፣ ከአዲስ አበባ የምንበለው፣ ከአፋርም ከሶማሌም ከተለያየ ቦታ የወጣን የወጣቶች መነሻ ነው። እዚህ ላይ ሲመጣ እንግዲህ የወጣት መብትን ምንድን ናቸው የሚሉት ነገሮችን በዝርዝር ማንሳት ይቻላል። ግን 60ዎቹ ቤት ስንመጣ ደግሞ የነ ኃይሌ ፊዳን መነሻ እንወስድና ከዛ በኋላ እነ መኢሶን፣ ኢዲዩ ያልን የምንዘረዝራቸው መነሻዎቻቸው ወጣቶች ናቸው። እነሱ አንዱ እሱ ነው። ግን አንዳንድ ጊዜ የወጣት የትግል መንፈስና የብሔር ተኮር አንዳንድ ጊዜ ይጋጫሉ። ይሄ በጣም ብዙ ጊዜ መታረም ያለበት ነገር ነው። ብሔር ተኮር መነሻቸው የኔነት ስሜት ይመጣና በኋላ ግን ለዲሞክራሲ፣ ለፍትህ፣ ለመብት የመታገል ሁኔታዎች ይመጣሉ። ብሔር ተኮር አንዳንድ ጊዜ ወደ ምን ይመጣል? እኔ ተገፋው፣ እኔ እንደዚህ ሆንኩኝ የሚሉ ነገሮችን መነሻ አድርገው የሚመጡ የመብት ሁኔታዎች ሊሆኑ ይችላሉ። ነገር ግን በእኛ context፣ እንደ ኢትዮጵያ context የብሔር ተኮር ማንነትን መነሻ በማድረግ እስካሁን በኢትዮጵያ ደረጃ የተፈጠረ የወጣት ተኮር ፖለቲካ እንቅስቃሴ የለም የለም የሚል ነገር ነው በእኛ ደረጃ ያለው። ምክንያቱም
ስለዚህ ገጥቷል እያሉ ነው ማለት ነው።
No፣ አልገታም፣ አልገታም ነው የምልህ። ለምንድን አልገታም የምልህ? ብሔር ተኮሩ የወጣቶች እንቅስቃሴ አልገታውም ነው። መነሻቸው ማንነት ነው የሚሆነው። መነሻቸው ዲሞክራሲ ነው የሚሆነው። መነሻቸው ፍትህ ነው የሚሆነው። መነሻቸው መብት ነው የሚሆነው እንጂ ብሔር መሰረት አድርጎ አይደለም የሚመጣው። አይገታውም ነው የምልህ። የሚያገናኛቸው የጋራ የሆነ ጥቅም አላቸው። የጋራ የሆነ sense አላቸው። የጋራ የሚያደርጋቸው ምንድን ነው? ፍትህ ከተጓደለ አንድ ሊያደርጋቸው ይችላል። የዲሞክራሲ ከተጓደለ አንድ ሊያደርጋቸው ይችላል ነው እንጂ ብሔርን ብቻ መሰረት አድርጎ የሚመጣ የፖለቲካ እንቅስቃሴ ወይም የወጣቶች እንቅስቃሴ የለም ነው። 60ዎቹ ቤት የነበሩትን የወጣቶች እንቅስቃሴ ዩኒቨርሲቲ በምናይበት ሰዓት ከተለያየ ቦታ የተሰባሰቡ ናቸው። ከአማራ፣ ከኦሮሞ፣ ከትግሬ እነዚህ ሲገናኙ ያገናኛቸው አንድና አንድ የመደብ ትግሉን ያገናኛቸው ወይም የመሬት እንቅስቃሴ ሊሆን ይችላል ያገናኛቸው እንጂ ብሔር መሰረት አድርጎ አይደለም የተገናኙት ነው። ስለዚህ አይገታውም ነው። ምክንያቱም የጋራ የሚያደርጋቸው የወጣቶች ንቅናቄ የጋራ የሚያደርጋቸው አንድ ነገር አላቸው። አንድ የሚያደርጋቸው ነገር ስላለ አያገናኘውም ነው።
ምናልባት የብሔር ፌዴራሊዝም ስለሆነ እየተከተልን ያለ ነው። አሁን የኢዲዩንና ቀድሞ ቅድም ያነሷቸውን ግለሰብ አይነት እንቅስቃሴ ሳይሆን አሁን ህገ መንግስቱ ከታወጀ በኋላ የብሔር ፌዴራሊዝም ላይ ነው እና ያለ ነው። ያ የብሔር ፌዴራሊዝም ወጣቶችን ተሳትፎአቸውን ከማዳበር አንጻር በፖለቲካው ያለውን ተግዳሮት ቢያሳዩን እንደው። ልክ ነው። ፍትህ የምንለው ነገር፣ የህግ የበላይነት የምንለው ነገር ዓለም አቀፍ ተግባቦትና ቅቡልነት ያለው መርህ ነው። መብትን ከመጠየቅ አንጻር ግን እንደው እንዳነሳሁት ከህገ መንግስቱ ድንጋጌ አንጻር የወጣቶችን ተሳትፎ ወይንም የብሔር ፌዴራሊዝም፣ አሁን ህብረ ብሔራዊ የምንለውን ሳይሆን የብሔር ፌዴራሊዝም ላይ base አድርገን ወጣቶች ከዚህ አንጻር ያላቸው ተሳትፎና ሀገራዊ አበርክቶን ማየት ብንችል።
የቅርብ ጊዜ ለውጥ ማየት እንችላለን። አሁን የቅርብ ጊዜ ለውጥን በምናይበት ሰዓት ከ2011 2010 የመጣውን የአዲሱን ለውጥ ስርዓት በምናይበት ሰዓት እንደዛ ቢሆን ኖሮ፣ ብሔር መሰረት አድርገው ቢሆን ኖሮ ይሄ ለውጥ አይመጣም። ከተለያየ ቦታዎች ናቸው። ከአማራው፣ ከኦሮሞ፣ ከምን የመጣ ለውጥ ነው ያ ለውጥ።
ጦርነቱ ለምን መጣ ታዲያ? አሁን ማለት እንደ ሀገር ለውጥ ነው ብለን ካመንን፣ የሁሉም ነው ብለን ካመንን ዛሬ ላይ ለምን በሚገርም ሁኔታ የ civil war ላይ እንዴት ወደቀ?
እሱ የተለያየ issue ሊኖር ይችላል።
አሁን ትግራይ
አሁን አቤሱ ላይ የተለያየ ማንነቶች፣ የተለያየ የውጭ ኃይልም እጅ ይኖርበታል።
ለውጡ በወጣቶች የመጣ ነው እና የወጣት ተሳትፎ ነው ስላሉኝ ብዬ ነው።
አዎ፣ በትክክል በትክክል ኦሮ አማራን የወጣቶች እንቅስቃሴ ማየት እንችላለን። ያ እንግዲህ ብሔርን መሰረት ያደረገ ቢሆን ኖሮ የኦሮሞና የአማራ የወጣቶች እንቅስቃሴ አይመጣም ነበር።
አሁን ወጣቶች ተሳትፎ አላቸው ማለት ይቻላል። ሲጠሯቸው አቤት፣ ሲልኳቸው ወዴት እያሉ no እሱን አሁን የፖለቲካ ተሳትፎ ማለት ይቻላል። ወጣቶች ለምሳሌ ልክ ነው፣ በዱላ የመጣ ለውጥ ነው በጠመንጃ ሳይሆን ተባለ። ወጣቶቹ ያደረጉት እንቅስቃሴ እዛ ላይ ለፖለቲካው አበርክቶ አለው ተብሎ ይታሰባል። አሁንስ ወጣቶቹ consider ተደርገዋል። አንድ የፓርላማ አባል ልንጠራ እንችላለን ከ15 እስከ 29 ዓመት ያለ።
እንግዲህ አንዳንዴ አሁን ከአንተ ጋራ share ማድረጋቸው ነገሮች ሊኖሩ ይችላሉ፣ ማይሆኑ ሊኖሩ ይችላሉ። ለምሳሌ ወጣትነት እኛ ጋር context ስንመጣ 97 አካባቢ ላይ የነበረውን የወጣቶች የእድሜ ገደብ ማየት እንችላለን። አሁን እዛ ላይ የሚያስቀምጠው ከ18 እስከ 34 ዓመት እኛ ጋር የሚያስቀምጠው።
አንድ ደቂቃ ልስጦት። እሺ፣
ስለዚህ እስከ 34 ዓመት ያላቸው ወጣቶች በፓርላማ ውስጥም ይኖራሉ። At the same as ደግሞ በተለያዩ ምክር ቤት ላይም ይኖራሉ፣ በኃላፊነት ደረጃም ይኖራሉ፣ ያሉ ልጆች አሉ። ስለዚህ የወጣትነት ተሳትፎ አለ ብለን የምናስበው አሁን የእድሜ ገደቡ ሊያጨቃጭቀን ይችላል። አሁን አንዳንዶቹ ከ15 እስከ 29 ይላሉ፣ አንዳንዶቹ ከ18 እስከ 34 ይላሉ። በእኛ ሀገር context ግን እስከ 34 የሚለው ገዢና govern ስለሚያደርግ በዚህ ውስጥ አሉ ወጣቶች ንቅናቄዎች አሉ። ይሄ ያለና የሆነ ጉዳይ ስለሆነ ማለት ነው።
መልካም። የፖለቲካ ተሳትፎ ሲባል በእርሶ እይታና ግንዛቤ እንዴት ነው የሚል አንድ ጥያቄ አለኝ። ብሔር ተኮር ፖለቲካ ለወጣቶች ያለው የለውጥ ሐዋርያ እንዲሆኑ ጭምር እድል የሰጠ አይደለም ወይ የምትል ደግሞ አለችኝ። ከምን አንጻር ማየት ፈልጌ ነው? የቅርብ ጊዜ ትውስታ ቅድም እሳቸው እንዳነሱት የቅርብ ጊዜ ትውስታ በሆነው የሀገራችን ነባራዊ ሁኔታ አንጻር እንኳ ቢታይ ለድጋፍም ሆነ ለተቃውሞ የሚጠሩት ወጣቶች ናቸው በዋናነት። So የነዛ ወጣቶች ተሳትፎ ለምሳሌ ለድጋፍም ይሁን ለተቃውሞ የሚጠሩትና የሚሳተፉት ወጣቶች የእውነት የብሔር ፖለቲካው ተሳትፏቸውን ገጥቷል ሊያስብል በሚችል መልኩ ነው ወይንስ ያ ድጋፍም ይሁን ተቃውሟቸው በራሱ ተሳትፎ ነው ሊያስብል የሚችል ነው? ምናልባት ከዛ አንጻር ምላሽዎትን ቢሰጡ።
እንግዲህ ብሔር ተኮር ፖለቲካ መነሻው አውሮፓ እንደሆነ ይታወቃል። በዋናነት ከፈረንሳይ አብዮት ወዲህ ነው ጎልቶ የታየው። ይሄ ደግሞ በአውሮፓ የግራ ዘመም ፖለቲከኞች ነው የተነሳው። አንግበው የተነሱት የነበረው የብሔር ጥያቄ ነው። ከዚያ ነው የተነሳው። ወደ አፍሪካ ሲመጣ በነገራችን ላይ ብሔር የሚለውን ትንታኔ ሲተነትኑ በዋናነት በዚህ ዙሪያ ሊህ ግሪንፊልድ ናቸው ሰፋ ያለ ጥናትና ምርምር ያደረጉት። እንደሳቸው አባባል ብሔር መሰረቱ የግድ ዘር፣ ነገድ ወይም ደግሞ ዘውግ ላይሆን ይችላል ነው ያሉት። ወደ አፍሪካ ስናመጣው የአፍሪካ ምሁራን በቀጥታ የተሳሳተ አረዳድ ነበር የነበራቸው። መጀመሪያ አካባቢ ምንድን ነው ያሉት? እነሱ የተረዱት በተሳሳተ መንገድ ነው። ትርጉሙን ገልብጠው ነው ለዘውግ ፖለቲካ ያዋሉት። በዚህ ረገድ የሚጠቀሱት የእኛዎቹ ቀደም ያሉት እነ ዋለልኝ፣ በኋላ ደግሞ የቀድሞው ጠቅላይ ሚኒስትር የነበሩት መለስ ዜናዊ ናቸው እና እነሱን ነው በዋናነት የምንጠቅሰው የብሔር ፖለቲካ ወደ ሀገራችን እንዴት መጣ ብለን። ብዙ የሚነሱ ጥያቄዎች አሉ። ለምሳሌ የኢትዮጵያ ውስጥ የብሔር ጥያቄ ሲገባ መጀመሪያ አካባቢ ህገ መንግስቱን ያየን እንደሆነ ብሔር ብሔረሰቦችና ህዝቦች የሚል መነሻ አለው። እነማን ናቸው ብሔር፣ እነማን ናቸው ብሔረሰቦች? ወደ ኢትዮጵያ ሲመጣ የተሳሳተ አረዳድ እንደነበረው ስለ ብሔር ትርጉሙ፣ እንዲያውም ብዙዎቹ የሚሉት የዘውጌ ፖለቲካ እየተባለ ነው የሚጠራው የብሔር ፖለቲካ በሀገራችን ምሁራን። ስለዚህ በህገ መንግስቱ ላይ ብሔር ብሔረሰቦችና ህዝቦች የሚል አገላለጽ አለ። እዚያም ላይ እነማን ናቸው ብሔሮች፣ የትኞቹ ናቸው ብሔረሰቦች፣ ምንድን ነው criteria ውስ፣ ህዝብስ ማን ነው የሚለውን በደንብ የተረዱት አይመስልም። ወደ ኢትዮጵያ ያመጡት ብሔርተኝነትን ማለት ነው። እንደ ኢትዮጵያ ነባራዊ ሁኔታ ኢትዮጵያን በሚገባ ለተረዳ ሰው ከሀገራዊ ብሔርተኝነት እድገት አንጻር ብሔር ማለት እጣ ፋንታው አንድ የሆነ፣ ከሚያለያይ የዘውጌ ማንነቶች ባለፈ ጠንካራ የጋራ እሴቶች ያሉት መሆን ሲገባው አንድ አይነት ቋንቋ፣ አንድ አይነት ባህል ያላቸውን ብቻ ወስዶ የዘውጌ ቡድን በመፍጠር የብሔርተኝነት እንቅስቃሴዎች ሲንጸባረቁ ነበረ። የፖለቲካ ተሳትፏቸው እንግዲህ ወጣቶች እነማን ናቸው የሚለውም ራሱ አጠያያቂ ስለሆነ ቅድም በተባለው መንገድ የሴቶችን ተሳትፎ ማየት አለብን። እዚያ ውስጥ ወጣቶች ውስጥ ስለሚካተት አካል ጉዳተኞችን በተመሳሳይ የነሱም ተሳትፎ ሊታይ ይገባል። በዋናነት ፖለቲካ ተሳትፏቸው የሚሆነው ህገ መንግስቱ ላይ እንደተገለጸው ከአንቀጽ 29 ጀምሮ እስከ 32 አብዛኞቹ የዲሞክራሲያዊ መብቶች ናቸው እነዚህ። ስለዚህ እዚያ ላይ ያሉት ለምሳሌ ሀሳብ በነጻነት የመግለጽ፣ የመሰባሰብ፣ የመደራጀት እስከ ከ29 እስከ 32 ያሉት ማለት ነው። 32 ላይ የመዘዋወር መብት እነዚህን በሙሉ ያጠቃለለ ነው። ስለዚህ እውነተኛ ተሳትፎ በኢትዮጵያ ውስጥ የወጣቶች ተሳትፎ አለ ወይ? ለአብነት የምናነሳው በተለይ ውህድ ማንነት ያላቸው ወጣቶች፣ የአዲስ አበባን ወጣት እናንሳ።
ስለዚህ አልገታም፣ ሰው አልገታውም ነው እያልክኝ ያለው።
ለምሳሌ ገጥተዋል ነው እኮ እያልኩ ያለሁት፣ ላወራለህ ነው።
የቱ ጋር
ለምሳሌ አዎ የወጣቶች ተሳትፎ አሁን የአዲስ አበባ ልጆች የተለያየ ውህድ ማንነት ያላቸው፣ አባታቸው አማራ ወይ በእናታቸው ኦሮሞ የሆኑ ወጣቶች የትኛው ጋ ነው እንደ አዲስ አበባ ልጅነታቸው የሚሳተፉት?
still እኮ በተነገረኝ እኮ እንዳልገታ ነው እየነገርከኝ ያለው።
ወደ አንዱ ጋር የመጠጋት ግዴታ አለባቸው ማለት ነው።
ወዴት ነው የሚጠጋው ነው?
ለምሳሌ ብአዴን ውስጥ ለመሳተፍ ከፈለክ ከሁለቱም ውህድ ማንነት ውስጥ ካለ አማራ መሆን አለብህ። እንደገና
ይሄ እኮ ይሄ አሁን የመጣ እንትን ነው።
ምናልባት ግን ቆይ ምናልባት እኔ ቆይ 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 አንዴ፣ ምናልባት እኔ ቅድም ላነሷት ጥያቄ ምላሽ ቢሰጥ፣ እሳቸው ያነሱት ሀሳብ ነበረ ቅድም።
ይሄ አሁን የመጣ እንትን ነው እንጂ በእኛ sense ስናስበው
ለምሳሌ ለለውጡ መንግስት መምጣት ምክንያቶች ሊሆኑ የሚችሉት የወጣቶቹ ተሳትፎ ነው። አሁን በእርሶ እይታ ተሳትፎ ሊባል ይችላል ወይ? ድጋፉም ይሁን ምናልባት ተቃውሞውም ይሁን፣ ለምሳሌ የለውጡን መንግስት ደገፉ፣ ከዛ ያኛውን መንግስት ተቃወሙትና በእነሱ እንቅስቃሴ ለውጥ መጣ ተብሎ የሚታሰብበት አግባብ አለ ሲሉ ተነግሯል። እና ያ ደግሞ የፖለቲካ ተሳትፎ ነው የሚል ሀሳብ ተነስቷል። ለምን ብሔር ተኮር ስለሆነ ነገርየው በራሱ ሰው የራሳቸውን ብሔር ደገፉ፣ መጡ። በእርሶ እይታ ይሄ ተሳትፎ ነው ብለው ያምናሉ? ምናልባት
ያ የለውጥ እንቅስቃሴ የወጣቶች ተሳትፎ በትክክለኛ እነሱ ተሳትፎ አመጡት የሚል እምነት የለኝም።
እንዴ
አንድ ደቂቃ አለት፣ ይጨርሱ ሀሳባቸውን፣ በኋላ እመጣለሁ ደርሰው።
ሀሳቤን ልጨርስ። ወጣቶቹ ተሳትፈው ለውጥ አመጡ ሳይሆን እሱን የምንለው ከኋላ የተለያዩ አካላት አሉ። እነዚህ አካላት ወጣቶች እውነተኛ ወጣቶች ተሳትፎ ስላልሆነ ነው። የተወሰኑ የሚፈልጓቸውን ወጣቶች ብቻ በመሰብሰብ አደባባይ በማውጣትና ሰላማዊ ሰልፍ በማድረግ ትክክለኛ ለውጥ አምጥተዋል ብዬ አላስብም።
አይደለም።
ብዙዎቹ ወጣቶች ተሳትፈዋል ወይ ነው።
የለውጡ ምንጭ ይኸውልህ
ቆይ ምናልባት ቆይ ቆይ ይመጣሉ፣ አመጣዋለሁ ጥያቄውን ይጨርሱ እርስዎ።
አሁንም የወጣቶች ተሳትፎ ቢኖር ኖሮ ወደ ጫካና ወደ ሌላ አማራጮችን የመጠቀም ወይም ደግሞ ብዙዎቹ የውሃ ሲሳይ የሆኑት ውጭ ድረስ እየሄዱ ያ አይመጣም ነበር ማለት ነው።
መልሰውታል ብዬ አስባለሁ። ምናልባት ወደ እርስዎ ልምጣ። አሁን የነዛ ወጣቶች እንቅስቃሴ በራሱ የፖለቲካ ተሳትፎ ነው ብለው ነውና የሚያምኑት፣ እንደው እንደ ጥያቄ ምናልባት ለአንድ ብሔር ብቻ ተብሎ የመጣ ችግር ይኖር ይሆን እኛ ሀገር? ለአንድ ብሔር ብቻስ የሚሰጥ መፍትሄ ወይንም የሚመጣ መፍትሄ አለ ብለው ያምናሉ በእርሶ አስተሳሰብ? ምክንያቱም ርዕሳችን ምንድነው? ብሔር ተኮር ፖለቲካ የወጣቶችን ፖለቲካ ተሳትፎ አልገታም ነው እያሉ ያለው። በዛ ላይ ደግሞ የለውጥ መንግስቱ መምጣት ምክንያት የወጣቶቹ ተሳትፎ ነው የሚል መከራከሪያ ሀሳብ ነው ያሉት። የወጣቶቹን ተሳትፎ ደግሞ ሲገልጹት አመጻቸው በራሱና የኔነት ስሜት ኖሯቸው የራሳቸውን ማስመረጣቸው በራሱ አንድና አንድ የወጣቶች ተሳትፎ ስላሉ እንደው እንደ ሀገር እንደ ኢትዮጵያ አይደለም የምናወራው። ፖለቲካ እኮ እኛ ሀገር የተጠነሰሰ የተወለደ የሚያድግና የሚሞት አይደለም። ዓለም አቀፍ ስም፣ ዓለም አቀፍ ሳይንስ፣ ዓለም አቀፍ ተግባር፣ ዓለም አቀፍ ልምድም ስለሆነ እንደው ለአንድ ብሔር የመጣ ችግር አለ እኛ ሀገር ምናልባት?
አሁን አንዳንድ ጊዜ ምን አለ መሰለህ፣ መነሻችን የሚሆነው የብሔር ፌዴራሊዝም ህገ መንግስቱ ነው ብዙ ጊዜ መነሻ የሚሆነው። አሁን በተለያየ በሀገራችን ውስጥ ያሉት ንቅናቄዎች ብናስባቸው የተለያየ አካል እጅ ያለበት ስለሆነ እሱ ማንሳት ስለማልፈልግ ነው የምተወው። ስለዚህ ለአንድ ብሔር ብቻ የሚሰጥ ችግር የለም። ተመልሷል። Already በህገ መንግስቱ ተመልሷል። በህገ መንግስቱ የተመለሰን ጥያቄ እንደ ጥያቄ አናነሳውም እኛ አሁን።
ህገ መንግስቱ ምን ነው የመለሰው?
ህገ መንግስቱ ብሔር ብሔረሰቦች እኩል ናቸው ብሎ መልሶታል። ስለዚህ እንደ ችግር የሚነሳ ችግር የለውም። ችግርም ካለ በህገ መንግስቱ መሰረት ይመለሳል፣ መልሶቹ ይሰጣሉ።
ነባራዊ ሁኔታውን ማየት የግድ አይሆንም። ምናልባት አፈጻጸሙን ማየት የግድ አይሆንም።
ሊሆን ይችላል። ግን የምትፈጽምበት መንገድ ምን አይነት መንገድ ነው የሚለውን ነገር ነው ማየት መቻል ያለብን። ግን ጄኔራል በሆነ መልኩ ግን የስልሳዎቹ ንቅናቄ እንበላቸው የምን እንበላቸው መጨረሻ ላይ መጡና በህገ መንግስቱ ምላሽ አግኝተዋል። ስለዚህ አሁን እየተደረገ ያለው ንቅናቄ እኔ ተገፋው፣ እኔ እንደዚህ ሆንኩ፣ እንደዚህ ሆንኩ የሚሉት የተለያዩ ጥያቄዎችን በተለያየ የብሔር ተኮር የሚያነሱ አሉ። ግን እሱ ግን መልስ አግኝቷል በህገ መንግስት ደረጃ። So ያንን ነገር ቁጭ ብሎ ማየት ይፈልጋል።
ህገ መንግስቱን አንቀበልም የሚሉ አካላትንስ እንዴት ያዩታል? እንደ ሀገር ከሆነ የምናወራው።
እሱንም ራሱ መመለስ የሚቻለው በዚህ መልኩ አይደለም ነው የኔ ጥያቄ። እሱም ራሱ በዚህ መልኩ አይደለም፣ ዲሞክራሲያዊ
እንዴት ነው መመለስ የሚቻለው? እሱ
በሆነ መልኩ ራሱን ችሎ ህገ መንግስቱ የሚያስቀምጣቸው ነገሮች አሉ። ህገ መንግስት ይቀየራል። አዎ ይቀየራል። ይሄ ይታወቃል። በየትኛውም ዓለም ይቀየራል።
ማን ነው ህገ መንግስቱ ላይ ብሔር ብሔረሰቦች የሚል አለ።
ነገር ግን ቆይ እሱን ብሔር ብሔረሰቦች
ማን ነው ብሔር? የትኛው ነው ብሔረሰብ? እሱን መልስልን። ማን ነው ብሔረሰብ? አሁን ለምሳሌ ኢትዮጵያ ህገ መንግስቱ ላይ የተጠቀሱት ብሔር ብሔረሰቦችና ህዝቦች
ቆይ ከሱ ጥያቄ ልመልስና አይሻልም?
ወደ እኔ ጥያቄ እንምጣ።
ወደ እሱ ልምጣና በኋላ ወደ አንተ እመጣለሁ።
ቆይ
ስለዚህ ለአንድ ብሔር የሚሰጥ ችግር እንደሌለ መጀመሪያ ማወቅ ያስፈልጋል። እሱ በህገ መንግስቱ ተመልሷል። አንድ አሁን እየተደረገ ያለ ነገር አለ፣ የሽምግልናው የምኑ የምኑ ያ እኮ ማለት በነገራችን ላይ እኮ ህገ መንግስቱ አንቀበል የሚሉ ሰዎች አሁን መሳሪያ አንግበው ጫካ ያሉትን ሰዎች ለመመለስ ነው እኮ። ሌላ የተለየ ነገር ዓላማ የለውም። እርቅ ነው አይደል የሚመጣው፣ ወይም ደግሞ የሽምግልና ሂደት ይሄዳሉ። በኦሮሚያ የምንበለው፣ በአማራ የምንበለው፣ በተለያየ ቦታ የምንበለው ይሄኛውን ህገ መንግስቱ ለመመለስ የሚካሄድበት መፍትሄ ነው። ስለዚህ በዛ መልኩ መሄድ ይችላል፣ ዲሞክራሲያዊ በሆነ መልኩ እንጂ መሳሪያ አንግቦ ጫካ በመግባት የሚሰጥ መፍትሄ የለም፣ እሱ አይኖርም። ይሄንን ቁልጭ አድርጎ የኛ ህገ መንግስት መልሶታል የሚል ነገር ነው ያለው። ስለዚህ ለአንድ ብሔር የሚሰጥ ነገር አይኖርም የሚለው ነገር መውሰድ አለበት።
ከወጣቶች ተሳትፎ አንጻር ማየት ቢችሉልን
ወጣቶችም thank you። አሁን መነሻ የምናነሳው በዚህ በ2008 ያለውን ለውጥ ነው የምናነሳው እንጂ ከዛ ፊት እኮ የወጣቶች ንቅናቄ አለ እኮ አለ፣ በተለያየ ጊዜ አለ። 97ቱን ማንሳትም እንችላለን። ግን ይሄኛውን ስናነሳ ግን መነሻቸው ምንድነው?
ምናልባት
አንድ የሚያደርጋቸውን ነገር ነው የፈለጉት። ለወጣቶች በተመለከተ ግን የወጣቶች ንቅናቄ ግን ከ2008 የቅርብ ጊዜ ማንሳት እንችላለን።
ለምሳሌ አንድ እስቲ የወጣቶች ንቅናቄ የሚባል በሀገራችን
ይሄ ወይ አሁን የቅርብ ጊዜው ማንሳት እንችላለን። የ2008 ማንሳት እንችላለን። ወደ ኋላ ስንሄድ ደግሞ የእነ ኃይሌ ፊዳ ማንሳት እንችላለን። የተለያዩ እነ ዋለ መገኛ ማንሳት እንችላለን።
by the way አመፅ ፖለቲካ ተሳትፎ ነው።
አይደለም
በግልጽ እኮ ማለት በግልጽ ለምሳሌ የሚታወቅም ስለሆነ ሌላ ተቃዋሚዎች ወይ ተከራካሪ ፓርቲዎች የምንላቸው የሚያነሱት ስለሆነ ተገፋን የሚሉትም የሚሉት ስለሆነ በአመፅ አደረጉ አይነት ነገር ነው። ለምሳሌ መኪና እንዳይገባ መንገድ ተዘጋ።
እሱ
No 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 አይደለም። No, clear የሆነውን fact ማየት ብንችል ጥሩ ነው ለተመልካቾቻችንም። መኪና እንዳይገባ ይዘጋል። ከዛ የሆነ ቦታ ላይ ይታመጻል። ከዛ የሆነ instigator ይኖራል ውጭ ሀገር እንዲህ አድርጉ። በ direction mass ኡን ማዘዝ ተቻለና mass ኡ አመፅ አደረገ። ያ የፖለቲካ ተሳትፎ ነው ወይ? ስለ ዴሞክራሲ ስላወሩ ዴሞክራሲያዊ ተሳትፎ ነው ወይ? ያ ወጣቶችን የዋጀ ነው ወይ?
እንደ ሀገር የሚያሻግረን ነው ወይ? ነገ አንድ ሁለት ሶስት ብለን የምንመርጣቸው መሪዎችን የሚሰጠን ነው ወይ ያ አይነት ተሳትፎ? እሱን ቢያዩልን እስቲ።
ወደዛ የሚገባበት ለምን መሰለህ? ወደ መንገድ መዝጋቱ ወደ ምኑ የሚመጣው የፖለቲካ ጥያቄዎች፣ የወጣቶች የፖለቲካ ጥያቄ አልመለስ ሲል ወደ ምንድን የሚመጣው?
የወጣት ጥያቄ ነው ብለው ያምናሉ?
በትክክል አዎ፣ የሀገር ጥያቄም ነው፣ የወጣት ጥያቄ ነው።
መልካም።
መነሻ የሚሆነው ወጣቶች ስለሆኑ ናቸው።
ባቀረቡት የመከራከሪያ ጽሁፍ ብሔር ተኮር ፖለቲካ የወጣቶችን የፖለቲካ ተሳትፎ ስለመገደቡ በሚል ሶስት አመክንዮችን ያነሳሉ እና ካቀረቧቸው አመክንዮች በተራ ቁጥር 3 ያነሱትን በማስመልከት ጥያቄ ማንሳት ወደድኩኝ። ከዚህ አንጻር ብሔር ተኮር ፖለቲካ የወጣቶችን ዓለም አቀፋዊ ተሳትፎና እይታን ይገድባል ሲሉ ምንን ለማመላከት ነው?
እንግዲህ ሀገር አቀፍና ዓለም አቀፍ ተሳትፏቸውን የወጣቶችን ይገታል ስንል በነገራችን ላይ ቀደም ሲል ያነሳነው ቁንጽል ሀሳብ ነው። የወጣቶች ተሳትፎ ማለት አደባባይ ላይ ወጥቶ ሀሳብን መግለጽ ብቻ አይደለም። አደባባይ ላይ ወጥቶ ሰላማዊ ሰልፍ ማድረግ ብቻ አይደለም። ከዚያም ይልቃል። ሀገር አቀፍና ዓለም አቀፍ ተሳትፏቸውን ገጥቷል እያልኩ የማቀርበው የዘውጌ ፖለቲካ አንድ ብሔራዊ ጀግና እንኳን የላቸውም በሀገራችን ነባራዊ ሁኔታ ካየን፣ ወይም ደግሞ ወደኋላ ሄድ ብለን እዚያ ዘውግ ውስጥ የተወለደ አንድ የሀገር አቀፍ ጀግና ወደ ብሔራቸው እንዲጎተት ሲያደርጉ ያየንበት አጋጣሚ አለ። በዚሁ አጋጣሚ ለምሳሌ እጅግ የምናከብራቸው የዓለም ሎሬት የሆኑት ሰዓሊ ሜትር አርቲስት አፈወርቅ ተክሌ የተወለዱት አንኮበር ነው። የተወለዱትም ጥቅምት 13 ስለሆነ ላንሳቸው ብዬ ነው። እሳቸው ብሔራዊ ጀግና ናቸው፣ ዓለም አቀፍም ጀግና ናቸው። ስለዚህ አሁን እየተደረገ ያለው የእሳቸው ተሳትፎ ዓለም አቀፍ ሆኖ ሳለ ወደ አንድ ብሔር እንዲመጡ የመጎተት፣ ካልተጎተቱም ደግሞ እንደ ክህደትም የሚቆጥሯቸው አሰራሮች አሉ። ለምሳሌ የእኛን አካባቢ ብቻ ለምንድን ነው address ያላደረገው ተሳትፎ? እኛን ለምን በዚህ ልክ መሰረተ ልማት አልተገነባልንም? የእኛን ተሳትፎ ብቻ አላጎላልንም? የሚሉ ብዙ ነገሮች እንደ ክህደት ይቆጥሩታል ማለት ነው። ከፍ ሲል ወደ ሀገር ሲወጣ ወደ ዓለም አቀፍ ሲሄድ ከሃዲ በሚል ስም የሚሰየምበት አግባብ እንዳለ ማየት ነው። ምክንያቱም መሳተፍ የነበረበት እዚያው ብሔር ውስጥ እንደነበር ስለሚያስቡ ነው። እና በዚያ ልክ ሊታሰብ ይችላል። በእኔ እምነት የወጣቶች ተሳትፎ በሀገር አንድነት ላይ ትኩረት ሊያደርግ ይገባል ብዬ ነው የማስበው። ከዚያ ውጪ ወደ ብሔር ወደ ዘውግ የሚወርድ ከሆነ አንዲትን ሀገር የማግኘት ወይ ደግሞ እሷን የማስቀጠል ትልቅ ፈተና ውስጥ እንገባለን።
ዓለም አቀፋዊ ተሳትፎና እይታን የሚለውን ምላሽ ቢሰጡልን። ለምሳሌ በብሔርም ይሁን በኢትዮጵያዊ ማንነትም ይሁን በኢትዮጵያ pillar ውስጥም ይሁን የወጣቶች ተሳትፎ ቢኖር ከዓለም አቀፍ ተሳትፎ አንጻር እንዴት ነው እርስዎ measure የሚያደርጉት ብዬ ነው። ያንን ገጥቷል ሲሉ ለምሳሌ ከምን አንጻር የሚለውን ቢመልሱልን ምናልባት።
ጥሩ። ዶክተር ዳኛቸው አሰፋ አንድ መድረክ ላይ ምን እንዳሉ ማስታወስ ተገቢ ነው። ይሄን ለመመለስ ለማጠናከር ቢሳሳትም ባይሳሳትም የብሔር የልጅ ይምራኝ የሚል ብሂል አለ አሉ ኢትዮጵያ ውስጥ።
ምን አሉ?
ያ ማለት እኔን የሚያክመኝ ከኔ ብሔር የተወለደ አንድ ዶክተር ነው፣ እኔን የሚያስተምረኝም ከኔ ብሔር የወጣ አንድ ሰው ነው የሚል እሳቤ ያላቸው። ይሄ እንግዲህ ብሔሩ አጠቃላይ ተሳትፏቸው ብሔሩ ላይ ብቻ የዘውጉ ፖለቲካ ትኩረት የሚያደርገውና እንቅስቃሴው እዚያው ዘውግ ውስጥ ያለ እንቅስቃሴ ብቻ ነው፣ ወደ ሀገር ሊያድግ አይችልም እያልኩ ነው።
ፖለቲካው ላይ ነው፣ የወጣቶች ፖለቲካ እንቅስቃሴ ነው።
ሀገራችን ላይ ያለው ችግር ትልቁ አሁን እያስተዋልን ያለ ነው። ለምሳሌ ወደ ደቡብ ስንሄድ ክልሎች እስኪሰነጣጠቁ የደረሰበት አግባብ፣ ወደ ሶማሊያም ስንሄድ እንዲሁ የወሰን የተለያዩ ጥያቄዎች አሉ። እነዚህ ሁሉ የመጡት እዚያው አካባቢ ያሉ ጥያቄዎች አልተመለሱም የሚል እንደ ሀገር እየተሳተፍን አይደለም ነው።
እሱ እኮ የህገ መንግስቱ መልስ ነው። አሁን እሱ የህገ መንግስቱ መልስ ነው።
እንደ ዘውግ ነው
ነገር ግን አሁን አንተ አዲስ አበባ ዩኒቨርሲቲ ላይ ነው የምትሰራው። እንግዲህ ዩኒቨርሲቲ መስራት ለአንተ good opportunity ብዬ አስባለሁ። ያ ማለት ለምሳሌ እዛ ውስጥ ያሉ ከተለያየ ብሔር የመጡ ወጣቶች ናቸው። መነሻ ትንሽ ትንሽ example ነው። ዓለም አቀፉን አዎ፣ ተማሪዎች እዛ የሚማሩት ከተለያየ ቦታ የመጡ ተማሪዎች ናቸው እዛ የሚማሩት።
ተማሪዎቹ ማለት ነው።
የእነሱ ጥያቄ አንድና አንድ ሊሆን ይችላል። እንደ ሀገር የሚያነሱ ጥያቄዎች ይኖራሉ። እንደ ዩኒቨርሲቲ ተማሪነታቸው ደግሞ የሚያነሱ ጥያቄዎች ይኖራሉ። ያ የወጣቶችን ፖለቲካ መብት ወይም እንትን የቱ ጋር ነው የገደበው? ዓለም አቀፍ ስንመጣ ደግሞ እንደዛ ነው የሚሆነው ነው።
የኔ ጥያቄ ቆይ፣ አይ የኔ ጥያቄ ቆይ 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 አይደለም፣ ቆይ ወደ የኔን ጥያቄ ምላሽ ይስጡ።
ተስማሙና ወደ አንዳንድ
የወጣቶችን ዓለም አቀፋዊ ተሳትፎና እይታን ይገድባል ብለው እንደ ሶስተኛ አመክንዮ አንስተዋል። አሁን የወጣቶችን ዓለም አቀፋዊ ተሳትፎና እይታን የሚገድብበት አግባብ ምንድን ነው? የብሔር ተኮር ፖለቲካ የወጣቶች ተሳትፎ እቺን ቢያሳዩልን። ለምን ማንበብ እየቻሉ፣ ኢንተርኔት መጠቀም እየቻሉ፣ ብዙ ዓለም አቀፍ ፖለቲካ ትንተናዎችን መስማት፣ ማድመጥ፣ ዜናዎችን ማየት እየቻሉ ከምን እሷን ማየት ስለፈለግኩኝ ነው። 2 ደቂቃ አለዎት።
ዘውጌ ፖለቲካ ዓለም አቀፋዊ ተሳትፎንና ሀገር አቀፋዊ ተሳትፎን ይገድባል ወይም ይገታል ስንል በመርህ ላይ የተመሰረተ እንዳልሆነ ብዙዎቻችን እናውቃለን። ይሄ ፖለቲካ ይህ ምክንያታዊ ነው። እንደገና ደግሞ ብዙዎቹ የሚጠሩት የመንጋ ፖለቲካን ብለው ያስባሉ እና በዚያ ልክ በመርህ ላይ የተመሰረተ ካልሆነ፣ የመንጋ ጉዞ ከሆነ ይሄ በሀገር አቀፍ ደረጃ የሚኖራቸው ተሳትፎ ይገድባል፣ ወይም ደግሞ በዓለም አቀፍ ደረጃ እይታ አይኖራቸውም። ምናልባት መያዝ ያለባችሁ ዓለም አቀፍ ተሳትፎ እሱን እንኳን ቢፈቅድላቸው ያንን የዓለም አቀፍ ተሳትፎ ወዴት ነው ማምጣት የሚፈልጉት? ወደ ዘውጋቸው እዛው እዛው አካባቢ ወስደው ነው apply ለማድረግ የሚሞክሩት። ለምሳሌ በዲፕሎማሲ ደረጃ የምንጠራቸው የነበሩ ሰዎች እና ሌሎችም አሁን በዘውግ ፖለቲካ ውስጥ ታች ወርደው ነው የምናያቸው እና ያንን ለማለት ፈልጌ ነው።
አቶ ዮሐንስ ወርቁ የህዳሴ ፓርቲ የህዝብ ግንኙነትና መምህር ናቸው። የመጨረሻ አንድ ጥያቄ ላነሳ ወደድኩኝ። በዋናነት እንግዲህ ብሔርን መሰረት ያደረጉ እንቅስቃሴዎች ቅድም ሲሉ ነበረ። ወጣቶች በፖለቲካዊ ሂደቱ ተሳታፊ እንዳደረጉ ይገልጻሉ ባቀረቡት ጽሑፍ በተራ ቁጥር 2 ስር። ይህ ምን ማለት ነው? አንድ ግልጽ የሆነ ምላሽ ቢሰጡን። ብሔርን መሰረት ያደረጉ እንቅስቃሴዎች የሚባሉትስ ምንድን ናቸው? ለምሳሌ ከፖለቲካ አንጻር ነው እያልኩ ያለሁት። በዛ ላይ ምላሽዎትን ሲሰጡን ደግሞ ከነባራዊ ሁኔታው ከነባራዊ የሀገሪቱ ሁኔታ አንጻር ምላሽ ቢሰጡን ብዬ አሰብኩኝ።
ብሔር መሰረት ያደረጉ እንቅስቃሴዎች ይላል። ብሔር መሰረት ያደረጉ እንቅስቃሴዎች ወጣቶች በፖለቲካ ሂደቶች ውስጥ እንዲሳተፉ ያግዛል፣ ያበቃል።
የትኛው ለምሳሌ የወጣቶች እንቅስቃሴ በትክክል ኢትዮጵያ ውስጥ apply ተደርጓል ብለህ ታምናለህ? ወይም ደግሞ በሌላ አነጋገር አሁን ውህድ ማንነት ያላቸው ወጣቶች የትኛው የፖለቲካ እንቅስቃሴ ላይ ነው ሲሳተፉ ያየ ነው? በትክክል ህገ መንግስቱ የማያውቃቸው ካላወቃቸው ደግሞ የማያሳትፋቸው ወጣቶች የሉም ወይ?
በነገራችን ላይ የወጣቶች ጥያቄ አንድና አንድ እኮ ነው።
የሉም ወይ?
አሁን እኔ አንዳንዴ
ጥያቄን መልስልኝ። አሁን ጥያቄ እየጠየኩ ያለሁት የአዲስ አበባ ወጣቶች የትኛው የፖለቲካ እንቅስቃሴ ላይ ሲሳተፉ አስተውለናል? ምናልባትም የመሀል ሀገሩ ፖለቲካ የሳሳው አንድ ትልቁ ምክንያት እሱ ነው ብዬ ስላሰብኩ ነው። የአዲስ አበባ ወጣት እዚህኛው ቦታ ላይ በማንነቱ በራሱ እንደ አዲስ አበቤነቱ ወይም ደግሞ የራያ ወጣት የድሬዳዋን ማንሳት እንችላለን። የትኛው የፖለቲካ እንቅስቃሴ ላይ ተሳትፈዋል?
አሁን አንተ መስመር ልታስተኝ የፈለግከው ግን ይኸውልህ
አላስ ጥያቄ በትክክል ይመለስ ነው። አሁን የትኛው ላይ ተሳትፈዋል ነው?
ይሄ
ብዙ ጊዜ እኔ ማነሳቸው የአዲስ አበባን ወጣቶች እንበላ፣ እኔ የአዲስ አበባ ልጅ ስለሆንኩ ማለት ነው። የአዲስ አበባ ወጣቶችን አይደለም ማነሳለህ፣ ብዙ ጊዜ ይታወቃሉ።
ለምሳሌ
የዲሞክራሲ ጥያቄ ሊሆን ይችላል፣ የፍትህ ጥያቄ ሊሆን ይችላል፣ የመብት ጥያቄ ሊሆን ይችላል። የብሔር ጥያቄ ሆኖ በወጣት ደረጃ እየተነሳባቸው ንቅናቄዎች ሊኖሩ ይችላሉ። ንቅናቄዎቹ በኋላ ግን እያደጉ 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 ሀገራዊ መንፈስ ይይዛሉ። የቅርብ ጊዜ የለውጡን ጥያቄ ማንሳት እንችላለን። 60ዎቹ ቤት የነበሩትን ወደ ጫካ የገቡትን ጥያቄ ማንሳት እንችላለን። ሁሉም እነዛ የምናያቸው ፓርቲዎች ወደ ጫካ ሲገቡ መሳሪያ አንግበው የገቡት የትግራዩ የምንበለው የኦነግ የምንበለው የምን የምንበለው ጫካ ገቡ። በኋላ ግን መሰረታቸው ግን አንድ አደረጉት። መነሻቸው ብሔር ሊሆን ይችላል።
ለምሳሌ ልክ ነዎት። አሁን የለውጡን ሁኔታ ብናይ አንድ ብሔር ላይ ቤዛ አደረገ። ተጨቆንኩኝ ብሎ ደግሞ ዛሬም ምናልባት በዚህ ሰዓት ጥይት እየተኮሰ ያለም ወጣት እንዳለ ደግሞ እንገምት። ግን ውሁድ ማንነት ያላቸውን ኢትዮጵያዊ ወጣቶች በተመለከተ እንደው inclusive ወይንም እንደዚህ ገዢ በሆነ ሁኔታ፣ ጠቅላይ በሆነ ሁኔታ፣ አሳታፊ በሆነ ሁኔታ ላይ ነው ወይ ያለው ይህ ብሔር ተኮር የፖለቲካ እንቅስቃሴ ለወጣቶች ነው የእሳቸው ጥያቄ።
የአዲስ አበባ ወጣቶች ጥያቄ በምናነሳበት ጊዜ እኮ እንደውም ስለ ብሔር አያወራም። ባይዘው የአዲስ አበባ ወጣት
ካላወራ ብሔር ተኮር ፖለቲካው አግሎታል ማለት ነው።
አያወራም። ሊያወራ የሚችልባቸው የተወሰኑ ሀሳቦች ሊኖሩ ይችላሉ። ግን በማንነት ጥያቄ ሊነሱ የሚችልባቸው ጥያቄዎች ይኖራሉ። በተለያየ መልኩ ማንሳት ስለሚቻል ማለት ናቸው። እነዛን ጥያቄዎች ያነሳቸዋል እንጂ ስለ ብሔር እያሰበ የፖለቲካውን ንቅናቄ ወይም የፖለቲካውን ተሳትፎ አያግተውም፣ አይገታውም። ምንም ቢሆን ምንም ማለት ነው።
ጥያቄ አልተመለሰልኝም።
መልካም። ምናልባት እንግዲህ ተመልካቾቻችን በየቤታቸው የሚያስተውሉት የሚመዝኑት፣ እነሱስ ደግሞ በምን መልኩ ይህን ጥያቄ ቢጠየቁ ሊመልሱት ይችላሉ፣ በምን አግባብስ እንደ መፍትሄ ሀሳብ ሊያዩ ይችላሉ የሚለውን በየቤታችሁ ሆነው የሚያዩት ይሆናል። ግን ለመጨረሻ አንድ ጥያቄ ደግሞ ለእርሶ ላንሳ። የወጣቶች የፖለቲካ ተሳትፎ እንዳይዳብር ይሄ ብሔር ተኮር ፌዴራሊዝሙ ላይ እንዳይዳብርና እንዳይጎለብት ምን ምን ተግዳሮቶች ናቸው የተጠናወቱት? ለእነዚህ ተግዳሮቶችስ ምን ምን መፍትሄ ያሻቸዋል? አንዳንዴ ችግሩን ብቻ promote ማድረግ ሳይሆን እንደው ወደ መፍትሄ ሀሳብ መምጣት የግድ ስለሚል።
የመጀመሪያው ዋናውና ትልቁ ነገር ህገ መንግስቱ መሻሻል አለበት። ህገ መንግስቱ ሲሻሻል ለምሳሌ ቅድም ያነሳናቸው ችግሮች ውህድ ማንነት ያላቸው እንደ አዲስ አበባ ወጣቶች፣ ሌሎች አካባቢዎችም እነዚህ ወጣቶች ሙሉ ለሙሉ የመሳተፍ እድል ያገኛሉ።
ያ ማለት ህገ መንግስቱ ተቀዶ ይጣል እያልኩ እንዳልሆነ ከግንዛቤ ውስጥ ይሻሻል።
ምን ይሁን ህገ መንግስቱ
በአማርኛ ህገ መንግስቱ ይሻሻል።
ምን ለምሳሌ ከዛ ውስጥ ምን አይነት articles
ምን ይሁን?
ለምሳሌ ህገ መንግስቱ መሻሻል ያለበት የመጀመሪያው ከማህበረሰባችን መስተጋብር አንጻር የማህበረሰቡ መስተጋብር በደንብ መነሳት መያዝ አለበት።
ይሻሻሉ?
በነገራችን ላይ ህገ መንግስቱን ያረቀቁት ወጣቶች ፖለቲካዊ ተሳትፎ አድርገው ነው ወይስ ስብሰባ አድርገው ነው?
በዛ ውስጥ የወጡ ናቸው።
ወጣቶች ተሳትፈው ነበር?
በዛ ውስጥ የወጡ ናቸው። በዛ ውስጥ ወጣት ሆነው በወጣት እንቅስቃሴ የወጡ ሰዎች ናቸው።
ህገ መንግስቱ ሲረቅ እነማን ናቸው?
ወጣት ሆነው
ለምሳሌ ህገ መንግስቱን ያረቀቁት እንደተባለው እንዳነበብነው ሁለት የፖለቲካ ቡድኖች ናቸው።
አይደለም፣ አይደለም፣ አይደለም።
አንደኛው ኦነግ ነው፣ ሁለተኛው ህወሓት ነው።
እኔ አላውቅም። እሱ
አንብቤ እንደተረዳሁት። ስለዚህ እነዚህ ሁለት አካል የሙሉ የኢትዮጵያን ዕጣ ፋንታ የወጣቶችን ዕጣ ፋንታ ሊወስኑ
እኔ እሱን አላውቅም። እኔ የማውቀው ግን እነዚህ ሰዎች
ምላሻቸውን ይስጡ እሳቸው።
አይችሉም ነው። ምላሽ እየሰጠው ስለሆነ ነው፣ እፎይታም እንዳገኝ ብዬ ነው በዛ። ስለዚህ የመጀመሪያውም የመጨረሻውም የዜግነት ፖለቲካ ተሳትፎን ማሳደግ መቻል አለብን። ዜጋዊ የሆኑ ሀሳቦች አብዛኞቹ ህገ መንግስቱ መካተት መቻል አለባቸው። ያ ማለት ህገ መንግስቱ ላይ የተጠቀሱት ይሄ የመወሰን የብሔር ብሔረሰቦችን መብት የማክበር እነሱን እየካድኩ አይደለም። ባህሎችን አጎልቶ ሃይማኖቶችን አክብሮ የመሄዱ ጉዳይ እሱ እንደ ጥሩ ሊወሰድ ይችላል። ግን አሁን ብሔሮችን እያጎለበቱ ዜግነትን እያቀጨጩ የሚካሄዱ አካሄዶች አግባብነት ያላቸው አይደሉም። የማንነት ሁሉ መለኪያ የግድ ዘውግ ብቻ መሆን የለበትም አይደለ? እንደ ሀገር ካሰብን በዜግነት ላይ ተንተርሰን በመርህ ላይ ተንተርሰን የምንሰራቸው ስራዎች መብዛት መቻል አለባቸው። ስለዚህ የመጀመሪያውም የመጨረሻውም ህገ መንግስቱ መሻሻል ያስፈልገዋል። በዜግነት ፖለቲካ መቃኘት አለበት። መድብለ ዘውጌ ዲሞክራሲም እዚያው ላይ እንዲሁ apply ማድረግ አለበት ህገ መንግስቱ። ይሄ ነው ዋናው መሰረቱ ማለት ነው። ይሄንን address ለማድረግ ፈልጌ ነው። ጥያቄ ካለህ አሁን ወደ አንተ ልምጣ።
ምሳሌ እኔ ጥያቄ መሰለህ ብሔርን እያጎለበቱ ማንነትን እያቀጨጩ መሆን የለበትም።
ማንነትን አላልኩም፣ ዜግነትን ነው ያልኩት።
እሺ ነው ያልከኝ።
ዜግነትና ማንነት ይለያያል።
በአሁን ባለው ህገ መንግስት መድብለ ዘውጌነት በፍጹም ወይንም ደግሞ ሁለት ሶስት ብሔር ያላቸው ሰዎች በፍጹም አካቶን ባልያዘ መልኩ ነው ያለው ብለው ነው የሚያስቡት። ምክንያቱም ህብረ ብሔራዊነትንም ማየት ቢችሉልን ብዬ ስላሰብኩኝ ነው። ይሄ ብሔርን ብቻ ሳይሆን ህብረ ብሔራዊነትንስ እንዴት ያዩታል? ኢትዮጵያ ውስጥ አሁን ባለው የብልጽግና መንግስት በአብዛኛው ሲያዩ የግድ ከአንድ ብሔር የመጣው ብቻ አይደለም፣ መድብለ አይነት ነገር ነው ማየውና እሷንም አንድ ደቂቃ አለሁት እንደው ማየት ቢችሉ
አዎ፣ በነገራችን ላይ የመድብለ ዘውጌ ፖለቲካ ወይም ደግሞ ዲሞክራሲ ከሀገራዊ አንድነት ጋር በደንብ ተጣጥሞ መሄድ ከተቻለ እሱን አጣጥሞ መሄድ ይቻል ነበር። ለአብነት ላንሳላችሁ። ለምሳሌ ናይጄሪያ ውስጥ ወደ 500 የሚደርሱ የዘውጌ ቡድኖች አሉ። እነዚያ የዘውጌ ቡድኖች ግን ናይጄሪያ ትቅደም ከማለት አላገዳቸውም። አጣጥሞ መሄድ ይቻላል ማለት ነው። ወደ ሀገራችንም ስንመጣ የአማራነትን ወይም የኦሮሞነትን ንዑስ ማንነት ኢትዮጵያ ውስጥ አግባብቶና አስማምቶ መኖር ይቻላል። ህንድ ውስጥ ለምሳሌ
እየተቻለ ነው ስለሚሉ እኮ ነው። አሁን ባለው የመንግስት መዋቅር ውስጥ የመንግስት መዋቅር ውስጥ ካየው ህብረ ብሔራዊነት አረ promote የሚደረገው ብሔርተኝነት በፊት ባለው የፓርቲ መዋቅርና ምርጫ አንጻር አይደለም አሁን ያለው።
ይቻላል ነው። አሁንማ አልተቻለም እኮ ወደ
አሁን የብልጽግና አባል ለመሆን ግዴታ ከኦህዴድ ወይ ከብአዴን ና የሚያስብል አለ ብዬ አላምንም። በማንነቱ ማንም እየመጣ እየገባ ስለሆነ የምናየው ስለሆነና እሱንስ ከምን አንጻር ያዩታል? ከነባራዊ የሀገሪቱ ሁኔታ አንጻር ማየት ብንችል ብዬ ነው።
Okay፣ ወደ አሁኑ ከመጣ ደግሞ ብዝሃነት ላይ መሰረት ያደረጉ አሰራሮች እንዳሉ ይታወቃል። የተወሰኑ የተሻሻሉ አሰራሮች እንዳሉ ይታወቃል። አሁን ደግሞ ትልቁ ችግር ምንድን ነው? ብዝሃነት ላይ ትኩረት ስናደርግ ምን እየሳትን ነው? ምሁራዊ እሳቤዎችን ለምሳሌ አንድ መስሪያ ቤት 10 ሰዎች መግባት ካለባቸው 10ሩም ከተለያዩ ማንነት ካላቸው ቦታዎች ነው ሊመጡ የሚችሉት። ያ ማለት እዚያ ውስጥ የሚገባው ሙያን የተመለከተ ከሆነ ከአንድ ብሔር ሙያ ካለው ሊካተት ይችላል። አሁን ግን ሙያም ሳይኖር በተሳትፎ ደረጃ በብዝሃነት ደረጃ ብቻ
ግን እያመኑ ነው ህብረ ብሔራዊ ተሳትፎ እየጎለበተ እንዳለ እያመኑልን ይሆን? ምናልባት።
ቅድም ያልኩህ ይኸውልህ የዘውጌ መድብለ ፖለቲካ ፓርቲ እንቅስቃሴ በሀገራዊ ዜግነት ላይ ከተቃኘ ተጣጥመው በብልሃት ከተያዙ ምናልባት አሁን በብልሃት እየያዟቸው ሊሆን ይችላል ብዬ አስባለሁ።
መልካም
አሁን በትክክል ግን መሬት ላይ ሲወርድ reality ው ደግሞ ሌላ ሆኖ እንዳይታይ ስጋት ስላለኝ ነው እሱን የማነሳው።
መልካም መልካም መልካም። ተመልካቾቻችን በመከታተል የምትገኙት ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን ነው። በሐሳብ እናሸንፍ ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን ነው። እኔ አብራችሁን እንድትቆዩ የምጋብዛችሁ ጠበቃ አበባው አበበ ነኝ። አሁን ደግሞ ብሔር ተኮር ፖለቲካ የወጣቶችን የፖለቲካዊ ተሳትፎ አልገታም ለሚለው ሐሳብ ሶስት ጥያቄ እናስተናግዳለን። ብሔር ተኮር ፖለቲካ የወጣቶችን ፖለቲካዊ ተሳትፎ ገጥቷል፣ ማነቆ ሆኗል የሚለውን ሀሳብ በአመክንዮ ለተከራከሩልን ለአቶ ተክለ ሃይማኖት ማሞ ጥያቄያችሁን የምታነሱ ካላችሁ ሶስት እድል ልስጥ።
ጥያቄ ለአቶ ዮሐንስ፣ ብሔር ተኮር ፖለቲካ ወጣቱን እንቅስቃሴ አልገደበም ለሚለው ድብና አድርጎ ገድቦታል። ያ ማለት ምንድን ነው? ያው ያለንበት ዘመን መፈናቀል ያለበት ነው፣ መታሰር ያለበት ነው። እንግዲህ እንደምናውቀው በሰሜኑም በአማራም በኦሮሚያም የተለያዩ ጦርነቶች አሉ። ጦርነቶቹ ምንድን ናቸው? ሰላማዊ ሰልፍ እንኳ የሌለበት ዘመን ነው ያለ ነው። እንግዲህ ከአዲስ አበባ ጀምሮ የትም ክፍለ ሀገር ሄዶ ነግዶ በሰላም ገብቶ መውጣት የለም እንደሚታወቀው። ያ ማለት በሰላማዊ መንገድ እንሳተፍ፣ ይሄ ነገር ትክክል አይደለም ተብሎ ጥያቄ ሲጠየቅ መመለስ ስለማይቻል ሰው አሁን በጦርነት ነው ያለው። ያ ማለት ሁሉንም በእኩል ስለማያሳትፍ ነው፣ እያሳተፈ አይደለም ነው ትልቁ ነጥቤ ማለት ነው። ማሳያው ግልጽ ነው፣ ሁሉም ኢትዮጵያውያን ያውቀዋል። ስሙን አታንሱት፣ አትጥቀሱት እየተባለ ካልሆነ በስተቀር ማለት ይሄ ነው ጥያቄ።
የኔ ጥያቄ አልተገደበም ለሚሉት ነው። የኔ ሀሳብ ወጣቱ እስካሁን በፖለቲካ ተሳትፎ ውስጥ መጠቀሚያ ነው የሆነው ወይስ እሱ የሚጠቀምበት ነው ተሳትፎ እያደረገ ያለው ብለው ያምናሉ? ምንድነው አሁን ለምሳሌ ብልጽግና ተብሏል። ቅድም እርሶ ብልጽግና ውስጥ ምንም አይነት ብሔር አይጠይቅም ተብሏል። ይሄንን ግን እኔ አልቀበለውም። ምክንያቱም የኦሮሞ ብልጽግና፣ የአማራ ብልጽግና እንደው በሚያደርጉት act ሁሉ የየራሳቸውን አሁን እንደተባለው በሆነ ዘውግ ውስጥ እንዲገባ ወጣት ግዴታ እየሆነበት አይደለም ወይ? ግዴታ ወይ ኦሮሞ ሆኖ ኦሮሞ ብልጽግና መሆን አለበት፣ አማራ ሆኖ ወይ አማራ ብልጽግና መሆን አለበት እንጂ እንደ ወጣት ሀገሩን እንደሚረከብ ዜጋ act እያደረገ ነው ወይ ያለው? ይሄ ችግር እየሆነበት አይደለም ወይ? በየባህሩ ባህርና የምን መጫው የሁሉ ሀገር ባሪያ የሆነው ይሄ ወጣት ይሄ ችግር ሆኖበት አይደለም ወይ? ግዴታ በአንድ ዘውግ ውስጥ ታጨቅ ተብሎ አይደለም ወይ? ይሄ ችግር እየደረሰበት ያለው ሀገሩን ጠልቶ ሀገሩን ከማልማት ይልቅ ሌላ ሀገር ሄዶ ባሪያ ለመሆን እየተዘጋጀ ያለው ወጣት ይሄ ጫና፣ ይሄ የዘውግ ወይም ብሔርተኝነት የሚባለው ጫና ኖሮበት አይደለም ወይ? እንኳን ብሔራዊ ፖለቲካዊ ተሳትፎ ለማድረግ ለመኖር እንኳን ተቸግሮ አይደለም ወይ የተሰደደ ያለው ነው። አመሰግናለሁ።
ህገ መንግስቱ ሲጀምር እኛ ብሎ ይጀምራል። እኛ የኢትዮጵያ ብሔር ብሔረሰቦች 66ም እኛ ነበረ፣ 83ም እኛ አለ። ህገ መንግስቱ በጸደቀበትም 87ም እኛ አለ። ዛሬ 2017 ላይ almost ከ40 ዓመት በላይ ተጉዘናል። የዚህ ዘመን ወጣት እኛ ብሎ የሚነሳበት የየትኛው ዘመን ወጣት ነው? እኛ የህገ መንግስቱ እኛ እኔ እኛ የሚልበት ዘመን አለው ወይ? ይሄ ወጣት ነበረው ወይ ብለው ያምናሉ? በህገ መንግስት ውስጥ የተደገፈ ወጣቱ የፖለቲካዊ ሱታፌ ሊያደርግ የሚችልበት እኛ ብሎ የተቀመጠለት ህገ መንግስታዊ ማዕቀፍ ድጋፍ አለው ወይ? ካልሆነ በስተቀረ፣ በብሔር ኪስ ውስጥ ካልገባ በስተቀረ ወጣቱ በወጣትነቱ ከየትኛውም ማህበራዊ መሰረት፣ ብሔራዊ መሰረት ተነስቶ ተሰባስቦ ፖለቲካዊ ዓላማ ሊያራምድበት የሚችልበት ምህዳር አለ ወይ ብለው ያምናሉ? በዚህ ነው ተሳትፎ ሊገለጽ የሚችለው እንጂ በአንዳንድ ሚዲያዎች ላይ በሚደረጉ ትርክቶች ላይሆን ይችላል። ህገ መንግስታዊ ድጋፍ አለው ወይ?
በ1966 የነበረውና ከዛም በፊት የነበረው የወጣቶች የምንበለው የማህበረሰብ እንቅስቃሴ አንዱና መሰረታዊ ጥያቄው የብሔር ብሔረሰቦች መብት ይከበር፣ ራስን በራስ የማስተዳደር መብት ይከበር የሚል አልነበረምን? የዛሬ አድርገው አሁን ከህገ መንግስት ወይም ይሄ ህገ መንግስት ከተረቀቀ በኋላ እንደተፈጠረ አድርገው ማሰበው እንዴት ነው ነው? ሁለተኛው ጥያቄ እንደ መፍትሄ ምንድን ነው መፍትሄው ተብሎ ለተጠየቁት የሰጡት ነገር ህገ መንግስቱን ማሻሻል ነው ብለዋል። ወረቀት ላይ ህገ መንግስት ማሻሻል ነው የሚሻለው ወይስ የብሔርን ጭቆና ማጥፋት ነው የሚሻለው? መጀመሪያ ለምን cause ኡን ማጥፋት እንዳለበት አላመኑም? የብሔረሰብ ጥያቄ የሚነሳው የብሔረሰብ ጭቆና ስላለ መሆኑን አይገነዘቡም? አመሰግናለሁ።
አሁን ህገ መንግስቱ ይሻሻል ብለዋል። ህገ መንግስቱ ቢሻሻልም ባይሻሻልም በህገ መንግስቱ ያለው ራስን በራስ ማስተዳደር የሚለው አዲስ አበባ ያለው ወጣትም ራስን በራስ የማስተዳደር መብቱን ሰጥቶታል ህገ መንግስቱ። ያው ለብሔር አይልም፣ ያው ራስን በራስ ማስተዳደር ከዛም ያለፈ ሰፊ ሀሳብ ያለው ነው። አሁን በየክልሉ ያሉ ወጣቶች አሁን በብልጽግናም ይሁን ከዛ በፊትም በነበረው ተሳትፎ እያስተዳደረ በፖለቲካ ተሳትፏቸው ተሳትፎ እያስተዳደሩ አይደለም ወይ ያሉት ወጣቶች? በአብዛኛው ምናቸው ወደ ታች ስንወርድ ከቀበሌ ጀምሮ ባለው ወጣቶች እየተሳተፉ የፖለቲካ ተሳትፏቸውን እያስተዳደሩ ያሉበት ሁኔታ እያለ እንዴት ነው ገጥቷል ልንል የምንችለው የሚለው ጥያቄ አንድ ጥያቄ ነው።
ወጣቱ በአሁኑ ሰዓት በፖለቲካ issue ፖለቲካን አውቆ ተረድቶ ሲገባ በፖለቲካ ላይ ምንም ነገር እያደረገ አይደለም። ያላደረገውም ተጽዕኖ እየተፈጠረበት ስለሆነ፣ ተጽዕኖ የተፈጠረበት በምንድን ነው? በብሔር፣ አንተ እከሌ ነህ፣ አንተ አናሳ ነህ በማለት ማለት ነው። ይሄን ነገር እንዴት ታይተውት ነው አልታገተም ያሉት የሚለው ጥያቄ ነው ያለኝ።
በኢትዮጵያ ደረጃ ስናይ የብሔር ጥያቄ የሚያነሱ ሰዎች ወይም ድርጅቶች ወይንም ግንባሮች ጥያቄያቸውን ይዘው ይወጡና ኋላ ላይ የሚሆነው ምንድን ነው? የእነሱ ጥያቄ ብቻ ሆኖ ከወጣ በኋላ ለየሌሎችን ጥያቄ እንዴት ነው ሊያስተናግዱ የሚችሉት? አንደኛ የራሳቸውን ጥያቄ የብሔራቸውን ጥያቄ ይዘው ከወጡ የሌላኛውን ጥያቄ ሀሳብ የመስማት ፍላጎት አላቸውስ? ይሄ የላቸውም። ስለዚህ ወጣቶች በብሔር ብቻ እንዲሳተፉ ወይም እንዲወሰኑ ይገድባል ሀሳባቸውን። ምክንያቱም ነፃ አስተሳሰብ ወይንም የዜግነት አስተሳሰብ ያላቸው ሰዎች እንደፈለጉ ለመንቀሳቀስ ገደብ ይጥላል ለማለት ያለው። አመሰግናለሁ።
ወደ እርስዎ ልለፍ። ጥያቄዎት ለተነሳው ጥያቄ ምላሾትን እንዲሰጡን።
ህገ መንግስቱ ላይ ነው focus ማድረጉ መልሶቹ የሁሉ የሶስቱን መልስ በአንድ ላይ ነው መመለሳቸው ማለት ነው። ስለዚህ ህገ መንግስቱን መነሻ በማድረግ ነው የምንሄደው። እንግዲህ መልሰን ወደ ህገ መንግስቱ ሳንመጣ ህገ መንግስቱ የመጣበትን አግባብ ማየትም የተሻለ ነው የሚሆነው። ወይም ደግሞ የመነሻችን የሚሆነው የወጣቶች የፖለቲካ ንቅናቄ ወይም እንቅስቃሴ ምን ይመስል ነበር ብለን ወደ ኋላ ማየት እንችላለን። እንደተባለው ከዚህ ቀደም 60ዎቹ ቤት የምንበለው ወደ ትግል የገቡት የወጣቶችን ይዞ ወደ ትግል የገባው 83 ላይ ህገ መንግስቱ በግልጽ ይመልሰዋል። የሚመልስበት አግባብ ምንድነው? አንደኛ ውክልናን ጨምሯል ነው የኔ ጥያቄ። ውክልናን ጨምሯል፣ በህገ መንግስቱ ውስጥ የወጣቶች ውክልና ተጨምሯል። ያ ማለት መነሻቸው ብሔር ነበረ፣ ወደ ትግል ገቡ። ከትግል ከመጣን በኋላ ደግሞ ህገ መንግስትን form ካደረግን በኋላ በተለያየ ኃላፊነት ቦታ ላይ ያሉት የወጣቶች ንቅናቄ ያሉት የወጣቶች ተሳትፎ አድጓል። በተወካዮች ምክር ቤት ሊሆን ይችላል።
ምናልባት ግን እንደው ሰዓት ከማነሱም አንጻር አቶ አማረ ያነሱትን የመጀመሪያ ጥያቄ ሰላማዊ ተሳትፎን ገድበዋል፣ even ከዛም አልፎ የመንቀሳቀስ መብትን ሁሉ በዛ ደረጃ የገደበ ነው የሚል ስለሆነ ወደ ሁለተኛው ስንሄድ ደግሞ ጥያቄውን ለማስታወስ ያህል ወጣቱ መጠቀም ለምሳሌ ተሳትፏል እያለን ነው።
እሱ አሁን ያንን ያለኮት ለምን መሰለህ?
ወጣቱ መጠቀሚያ ሆኖ ነው እየተሳተፈ ያለው ነው? ወጣቱን በሚጠቅም መልኩና በዛ ደረጃ ነው ተሳትፎ እየተረጋገጠ ያለው የሚልም አይነት ነገር ስለተነሳ ነውና እኛ የሚልበት አግባብ በህገ መንግስቱ ቅቡልነት ባለው ሁኔታ representation ወይም ውክልና አለው ብለው ሲያስባሉ የሚሉ አይነት ስለሆኑ እንደው ከዛ አንጻር address ቢያደርጓቸው ብዬ።
ወጣቱ ጠቃሚ ይሆናል፣ መጠቀሚያ ይሆናል። እሱ እንግዲህ በተለያየ መልኩ አሁን ያለውን current situation ብናይ የውጭ ኃይልም ስላለበት፣ የግለሰቦች interest ም ስላለበት፣ የሌሎች interest ም ስላለበት እሱን አልነካውም ምለውም ለዛ ነው።
ይንኩት እንጂ ማለት ስንነካው አይደል መፍትሄ ሊመጣ የሚችለው።
በትክክለኛው ደረጃ ስንመጣ የብሔር ተኮር የፖለቲካ እንቅስቃሴ አሁን ላለው የህገ መንግስት መሰረት ሆኗል የሚል ነገር ነው ያለው። ህገ መንግስቱን ስናይ የኛን ህገ መንግስት ነው የምናየው። የኛ ህገ መንግስት አንደኛ በጻፈ ደረጃ ውክልናው ጨምሯል ነው። ውክልና ማለት የወጣቶች ውክልና ተጨምሮበታል። የብሔር ብሔረሰቦች የወጣቶች ንቅናቄን በማማከል ደረጃ የተሰራ ህገ መንግስት እንደመሆኑ መጠን በተለያየ ቦታ ላይ ያሉትን ተወካዮች ምክር ቤት እንበለው አመራር ደረጃም ያሉትን ከታችም ከወረዳም ከምን ብንመጣ አብዛኞቹ ወጣቶች ናቸው። ስለዚህ የወጣቶችን ተሳትፎ ወይም ውክልና
የወጣቶች ሚኒስትር እኮ እኛ ሀገር ወይ ሚኒስትር ዴኤታ ወጣቶች አይደሉም።
እሱ አሁን እሱን እኮ አሁን ይኸውልህ ባለፈው ቅድም ስጀምር ምን ተባባል?
አይ ነው አንድ
የወጣቶች የእድሜ ገደብ በተለያየ መልኩ define ማድረግ ይቻላል ብያለሁኝ። ስለዚህ አንዳንዶቹ እስከ 29 ዓመት ይላሉ፣ አንዳንዶቹ እስከ 34 ዓመት ይላሉ። So በእኛ ደረጃ context ደግሞ ከ18 እስከ 34 ዓመት ያለውን ነው የሚይዘው የሚል ነገር ነው በእኔ እንድምታ ያለው። ስለዚህ እስከ 34 ዓመት ያሉትን ሰዎች ወይም ወጣቶች በተለያየ የአመራር ደረጃ የአመራር እርከን ውስጥ አሉ።
ስላሉ ውክልናቸው ጨምሯል ማለት ናቸው። ስለዚህ መነሻቸው ብሔር ይሁን እንጂ የፖለቲካ እንቅስቃሴያቸውን ግን በዚህ ደረጃ አልገታውም። እንደውም አሳድጎታል የሚል ነገር ነው ያለኝ እኔ። እንደውም አሳድጎታል የሚል ነገር ነው ያለኝ። በዛ ቢታይ ነው የምለው።
ከተጠቃሚነት አንጻርስ?
ተጠቃሚ ሆነዋል፣ አመራር ሆነዋል የሚል ነገር እኮ ማለት ይቻላል። ውክልናቸው ጨምሯል። አሁን አብዛኛው ቦታ ላይ ብትሄድ የብሔር ጥያቄዎችን መነሻ አድርገው የመጡ ወጣቶች ናቸው አሁን ባለው እንቅስቃሴ ያለው።
ብሔር ተኮር ፖለቲካ የወጣቶችን የፖለቲካ ተሳትፎ ገጥቷል ሲሉ የክርክር ሀሳባቸውን ምክንያታቸውን ላነሱልን ደግሞ ለአቶ ተክለ ሃይማኖት ማሞ ለተነሱ ጥያቄዎች ምላሽ እንዲሰጡ ወደ እርሱ አልፋለሁ።
የ1966ቱ የብሔር ብሔረሰቦች መብት ላይ የተነሱ ጥያቄዎች አሉ። በነገራችን ላይ የሁለት ትግሎች እንደነበሩ ሰዓት አልበቃንም እንጂ መጀመሪያ አካባቢ ላነሳ ነበር። የመደብ ጭቆናና የብሔር ብሔረሰቦች ጥያቄ ነበሩ ወደ ትግል አውድማ ያወጧቸው የኢትዮጵያን ወጣቶች። የመደብ ጭቆና ተመልሷል ተብሎ እንግዲህ ደርግ መልሶታል። የብሔር ብሔረሰቦች ጥያቄ አሁን ድረስ እንደቀጠለ ነው። የብሔር ብሔረሰቦች መብት ይከበር የሚል ጥያቄ ይዘው ነው የወጡት ብያለሁ ቅድም። መብታቸው ተከብሯል ወይ ነው አሁን ድረስ የብሔር ብሔረሰቦች መብት ይከበር ብለው ነው ወጣቶች ወደ ጫካ ወጥተው የነበረው ያን ጊዜ የሚል ሀሳብ አንስተዋል። አሁንስ መብታቸው ተከብሯል ወይ ነው ወይ ወጣቶች ተሳትፎ ጨምሯል ወይ አሁንስ? ስለዚህ በዚህ አግባብ ነው ያነሳሁት። ከዚሁ ጋር አያይዘው የህገ መንግስቱን መሻሻል ጉዳይ አንስተዋል። መጀመሪያ መቅደም ያለበት ህገ መንግስቱን ማሻሻል ነው ወይ የሚል ሀሳብ ሲነሳ ሰምቻለሁ። የመጀመሪያው የሚሆነው እንግዲህ ከወረቀት ነው፣ ከፖሊሲ ከስትራቴጂ ነው የሚሆነው ማለት ነው። ህገ መንግስቱ ላይ የተሻሻሉ ነጥቦች ከመጡ ወደ መሬት ለማውረድ ብዙ የሚያስቸግረን አይደለም። ስለዚህ የመጀመሪያው ስራ የሚሆነው ህግን ከማሻሻል ከወረቀት ስራ ነው ማለት ነው። እሱ ነው ሊቀድም የሚችለው የቅደም ተከተል ጥያቄ ስላነሱ ማለት ነው።
ወደዛ ከምንሄድ የብሔር ጭቆናን ማስተካከል አይሻልም ወይ የሚል ጥያቄ ነበራቸው።
እሱንም address አሁን የብሔር ጭቆና አለ ብዬ አላምንም። የትኛው ብሔር ነው የተጨቆነው? ማን ነውስ የጨቆነው? ይሄ በደንብ መመለስ አለበት። የትኛው ብሔር ነው የተጨቆነው? ማን ነው የጨቆነው? ይሄንንም ራሳቸው እንዲመልሱት ወደ እነሱ መውሰድ ያስፈልገኛል። ሌላ የአዲስ አበባን ጉዳይ ተነስቷል። አሁንም ከሰዓት አኳያ ነው እየሮጥኩ ያለሁት። የአዲስ አበባ ጉዳይ አዲስ አበባ ራሷን በራሷ እንድታስተዳድር እድል ተሰጥቷት የለም ወይ? እንደዚያ ከሆነ ወጣቶች እየተሳተፉ አይደለም ወይ የሚል ሀሳብ የያዘ ይመስለኛል። እንደዚያ ከሆነ በእርግጥስ የአዲስ አበባ ወጣት የትኛው የፖለቲካ እንቅስቃሴ ውስጥ ነው ሲሳተፍ ያየ ነው? ያ ማለት ወጣቶች ቅድም እንዳልኩት አደባባይ ላይ ወጥተው ወይ የመምረጥ የመመረጥ የዚህ አይነት እንቅስቃሴዎችን የምናስተውለው እውነተኛ የወጣቶች ተሳትፎ አይደሉም እያልኩ ነው እያሳሰብኩ ያለሁት። ከበስተኋላቸው ምንድነው የውሎ አበል እየተከፈላቸው የሚወጡ ወጣቶች እንዳሉ እኮ ብዙ ጊዜ እንሰማለን አይደል ሲነገር።
እሱስ ተሳትፎ ሊሆን አይችልም?
እውነተኛ ሌሎቹስ ወጣቶች ያልተሳተፉትስ እነሱን እንደዚያ ቢሆንማ እኮ አሁን አብዛኞቹ ሀገራቸውን ጥለው የሚሰደዱበት ሀገር አይሆንም ነበር። ይሄ አንድ ማሳያ ላንሳ እዚሁ ላይ አንድ Bertelsmann Index ማነው Transformation የሚል በየዓመቱ የወጣቶችን ተሳትፎ የሚለካ በዓለም አቀፍ ደረጃ ተሳትፏቸውን የሚለካ ድርጅት ነው። የዜጎች ተሳትፎ በኢትዮጵያ ደረጃ ከ10 ነው የሰጣቸው። ለምሳሌ ኢትዮጵያ ከ10ሩ 3 ነው ያገኘችው ማለት ነው። ገብተው ማየት ይችላሉ data ው።
ምናልባት ግን አንድ ጥያቄ እዚህ ጋር ተሳትፎ ፖለቲካዊ ተሳትፎ የሚመጣው ከእውቀትም ከትምህርት ዝግጅትም ሊሆን ስለሚችል እና ከፍላጎትም ሊሆን ስለሚችል እና እንደው ሁሉም አልተሳተፈም በሚል ወይ በ percent በዛ ደረጃ አይደለም በሚል ይታያል ወይ?
አብዛኛው የወጣቶች ንቅናቄ ዩኒቨርሲቲ ላይ ነው የሚጀምረው።
የወጣቶቹስ እውቀት የፖለቲካ ተሳትፏቸው ላይ ያላቸው ግንዛቤስ ምንድን ነው ተብሎ ቢጠየቅ እዚህ ግባ የሚባል ሚዛን ላይ የሚቀመጥ ነው ወይ እንደ ሀገር? ምናልባት እሱንም ቢያዩልን።
እንደዚያ ብለን ካሰብንማ የወጣቶች ተሳትፎ በችሎታ በመርህ ላይ ተመስርቶ ነው የሚሳተፉት ብለን ካሰብን እስካሁን የነበረው የወጣቶች ተሳትፎ ሙሉ ለሙሉ አሁን ባስረዳነው ልክ አግባብነት ውስጥ ሊገቡ አይችሉም ማለት ነው። እኛ ሀገር ወጣቶች የሚሳተፉት የምናየው ከፍላጎት ወይም ደግሞ የነሱ አካባቢ መሪ ሆኖ እሱን ለመምረጥ ወይ ለመመረጥ በዚህ አግባብ ነው ሲሳተፉ ያየነው እንጂ በመርህና በሕግ በፍላጎት በእውቀት ላይ ተመስርተው ሲሳተፉ ኢትዮጵያ ላይ አንዳንድ ጊዜ ማየት ያለብን የሀገራችን ነባራዊ ሁኔታ በደንብ መዳሰስ ያስፈልገን ይመስለኛል። በእርግጥ በምናወራቸው በምናነሳቸው ሀሳቦች ላይ ጥናትና ምርምር ማድረግ ሊያስፈልግ ይችላል። ያ ማለት ግን ኢትዮጵያ ውስጥ የሚታዩ የወጣቶች ተሳትፎን እያየነው የምንክዳቸው ሀቅ ሊኖሩ አይገባም አይችልምም ማለት ነው። አንተ ባነሳው በቅድሙ ልክ ከሆነ እውነተኛ ወጣቶች ተሳትፎን ለማግኘት እምብዛም ሩቅ መሄድ አያስፈልገንም፣ የለም ብለንም ልንደመድም እንችላለን ማለት ነው።
ውድ ተመልካቾቻችን ባላችሁት ወይንም ባያችሁት ልክ ክርክራቸውን ተከራካሪዎቻችን በምክንያት አስረግጠው ተከራክረዋል። እናንተስ በየቤታችሁ ምን አስተዋላችሁ? ምን ታዘባችሁ? ምንስ ገባችሁ? የብሔር ተኮር ፖለቲካ የወጣቶችን የፖለቲካዊ ተሳትፎ አሳድጓል ወይንስ ገጥቷል?
ምንስ ቢሆን የተሻለ ተሳትፎ ሊኖር ይችላል እንደ ሀገር? 3 ደቂቃ አላቸው። የመጨረሻ ማጠቃለያቸውን ያደርጉና ከዛ እናንተ ውድ ታዳሚያን ደግሞ ገዢ ለሆነው ሐሳብ፣ በሐሳብ ላሸነፈው ሐሳብ ምርጫ ታደርጉላላችሁ። በቀጥታ ወደ አቶ ዮሐንስ ወርቁ ልለፍ።
ማጠቃለያ ያው በንባብ ባቀርበው የተሻለ ነው የሚሆነው። እንግዲህ የነበረው ክርክር ቆንጆ ነው፣ ጥሩ ነው። እሱ መነሻ ወስድና እንግዲህ በኢትዮጵያ ያለው የጎሳ ፖለቲካ ፈተናዎችን የሚፈጥር ቢሆንም በተፈጥሮ የወጣቶች የፖለቲካ ተሳትፎን የሚያደናቅፍ አይደለም። ይልቁንም በወጣቶች መካከል መቀራረብን፣ ውክልናና ቅስቀሳን እንደ ማበረታቻ ሆኖ ሊያገለግል ይችላል። ስለዚህ የኢትዮጵያ ወጣቶች በጋራ ጥቅም ላይ በማተኮር እና አካታች የፖለቲካ አሰራርን በማጎልበት የብሔር ፖለቲካ ውስብስብ ነገሮችን በመዳሰስ የሀገራቸውን የወደፊት እጣ ፈንታ በመቅረፍ ላይ በንቃት መሳተፍ ይኖርባቸዋል የሚለው እንደ ማጠቃለያ አስቀምጣለሁ።
መልካም። ምናልባት 3 ደቂቃ የማጠቃለያ ጊዜ ነበራቸው። አጠር ባለ ጊዜ ማጠቃለያቸውን ሰጥተዋል። አሁን ደግሞ በቀጥታ ወደ አቶ ተክለ ሃይማኖት ማሞ ልለፍ። 3 ደቂቃ አሎት፣ ማጠቃለያዎትን ይስጡ።
እኔ ሶስቱንም ደቂቃ በአግባቡ ለመጠቀም እሞክራለሁ። የማሳንሰውም የማበዛውም ነገር አይኖርም ማለት ነው። መፍትሄው በመሰረቱ ሀገራዊ ብሔርተኝነትና የዘውጌ ማንነት አይቃረኑም ብለው ነው የማህበራዊ ሳይንስ ሊቀጠበብት የሚናገሩት። እነዚህ ተመጋጋቢ ናቸው በብልሃት ከተያዙ ማለት ነው። አሁን እኛ ሀገር ችግሩ በብልሃት አለመያዛቸው ነው። ስለሆነም ኦሮሞውም ሆነ አማራው፣ ጉራጌውም ሆነ ሲዳማው፣ ሌላውም ብሔር ብሔረሰብ ኢትዮጵያዊነትና ንዑስ ማንነቱን አጣጥሞ አዋህዶ እነሱን መሄድ የሚችልበት ጊዜ እናፍቃለሁ። ሩቅ እንደማይሆን ተስፋ አደርጋለሁ። በዚህ ጊዜ ነው እንግዲህ የወጣቶች ተሳትፎ ፖለቲካዊ ተሳትፏቸው መሬት የሚረግጠው እና መፍትሄ የሚያገኘው። ከችግራችን ለመውጣት ማድረግ ያለብን ይህንን ነው፣ እንድናደርግም እንገደዳለን ማለት ነው። ወደዚያ ነው የምንሄደው። ሌላው በብሔር ፖለቲካ አመጣጥ ላይ ተንተርሰን ለኢትዮጵያ ይበጃል የሚባል ስርዓት በመድብለ ዘውጌ ቅድም እንዳነሳው ዲሞክራሲ ማዕቀፍ ሀገራዊ ብሔርተኝነትን ኮትኩቶ እንደገና ወደ ቀደመው ልዕልናችን ለመመለስ ያንን ኮትኩቶ ማሳደግ ያስፈልጋል። ያን ጊዜ የግለሰብና የቡድን መብቶች አጣጥመው ስለሚስተናገዱ ግለሰቦችን መብታቸው ይከበራል፣ ይሳተፋሉ። ቡድኖችም በተመሳሳይ መንገድ ማለት ነው። ለአንድ ወገን የምንሰጠው ለሌላ ወገን አንደኛውን እንጀራ ልጅ ሌላውን ልጅ አድርገን የምንቀጥልበት አግባብ አይኖርም ማለት ነው። ሁሉም የሚሳተፉበት አውድ ይፈጠራል። ቅድም እንዳነሳሁት የናይጄሪያና የህንድን ጉዳይ አንስቻለሁ። የህንድ ፊልሞች ላይ አብዛኞቹ ብዙ ወደ 700 የሚደርሱ ቡድኖች አሉ። እነዚያ ህንድ ትቅደም ከሚል አላገዳቸውም። ስለዚህ ሀገራቸውን አስቀድሞ ነው እንቅስቃሴ ሲያደርጉ የነበረው ማለት ነው። ከኛ ደግሞ ከኢትዮጵያ ማህበራዊ መስተጋብር አንጻር የሚያሳትፈን የሚያስማማን ዜግነትን መሰረት ያደረገ ብሔርተኝነት ነው። ለቀደሙ አባቶቻችን ደግሞ ትልቅ ክብር አለ። እዚያ ላይ ሲሰሩ ስለነበር ሀገራችንንም በዚያው ልክ በዓለም አደባባይ ሲያስጠሯት ስለነበረ ማለቴ ነው። አሁን ወርደን ወርደን የት ቦታ ላይ እንዳለን አሁን የወጣቶች የምናምን ተሳትፎ ቅድም አንስተናል። ቢኖር ኖሮ አብዛኞቹ ወጣቶች ወደ ጫካ ሄደው አማራጭ ትግል ሊያደርጉ ባልተገባ ነበር ማለት ነው። አውዱ ቢሰፋ ኖሮ ይሳተፋሉ ማለት ስለጠበበ ነው። ብዙዎቹ ደግሞ እኮ ያሉት እንደምናየው ፖለቲካዊ ተሳትፎ ሳይሆን በፍራቻ ተሸብበው ቤታቸው ውስጥ ነው ያሉት። ምህዳሩ ሰፍቶ ቢሆን በዚያ ልክ አናገኝም። እንደ ማጠቃለያ የዜግነት ፖለቲካ ተሳትፎ የማንነት ላይ ሳይሆን በመርህ ላይ የቆመ የግለሰብና የቡድን መብቶች የሚከበርበት ጊዜ ወደፊት ሲመጣ ወጣቶቻችን በደንብ ይሳተፋሉ ብዬ አስባለሁ። እኔም ሁለት ወንድ ልጆች ስላሉኝ እዚያ ላይ በደንብ ሲሳተፉ እንደማያቸው የዚያ ራዕይ ያለኝ ማለት ነው። ይሄ ልል ፈልጌ ነው።
ተመልካቾቻችን፣ ብሔር ተኮር ፖለቲካ የወጣቶችን የፖለቲካዊ ተሳትፎ አልገታም ገጥቷል ሲሉ ተከራካሪዎቻችን አቶ ዮሐንስ ወርቁና አቶ ተክለ ሃይማኖት ማሞ ክርክራቸውን አድርገዋል። አሁን ደግሞ የእናንተ የውድ ታዳሚያን ለተነሳው ሐሳብ ገዢና በሐሳብ አሸናፊ የሆነውን ሐሳብ ትመርጡልናላችሁ። ብሔር ተኮር ፖለቲካ የወጣቶችን የፖለቲካ ተሳትፎ አልገታም፣ ከኔ በስተቀኝ በኩል ላሉት አረንጓዴ ነው የምታነሱት። አዎ፣ ካልሆነም እጃችሁን ከፍ ማድረግ ትችላላችሁ። ብሔር ተኮር ፖለቲካ የወጣቶችን የፖለቲካ ተሳትፎ ገጥቷል፣ ማነቆ ሆኗል፣ አሳታፊ ሊሆን አልቻለም የምትሉ ካላችሁ ከፍ ታደርጉልናላችሁ።
በተነሳው ርዕሰ ጉዳይ ዙሪያ ብሔር ተኮር ፖለቲካ የወጣቶችን የፖለቲካ ተሳትፎ ገቷልም አልገታምም ለማለት ምንም የገባኝ ነገር የለም፣ ሀሳብ አልያዝኩም የምትሉ ካላችሁ ደግሞ በነጩ ትወከሉልናላችሁ። ካልያዛችሁም እጃችሁን ከፍ ልታደርጉ ትችላላችሁ። ተመልካቾቻችን ውጤት ደርሶናል። ብሔር ተኮር ፖለቲካ የወጣቶችን የፖለቲካዊ ተሳትፎ አልገታም ገቷል ስንል ክርክር አድርገንበት ነበረ። ቅድመ ክርክር ሙግቱንና ድህረ ክርክር ውጤቱን ብናይ ምን ያህል ሐሳብ እንደሚገዛ፣ ሐሳብ እንደሚያሸንፍ፣ በእውቀት በግብአት ምን ያህል ሐሳብ እንደሚቀየር ታስተውላላችሁ። ለምሳሌ በተነሳው ርዕሰ ጉዳይ ዙሪያ አልገታም ሲሉ የነበረ አንድ ሰው ብቻ ነበረ። ገቷል በሚል ሐሳቡን ወይንም ገቷል በሚል ስትገቡ ቅድመ ክርክር ማለት ነው ምርጫ ያደረጋችሁ 15 ነበራችሁ። በጉዳዩ ዙሪያ ገቷልም አልገታምም ልል አልችልም፣ ሐሳብ አልያዝኩም ብላችሁ የነበራችሁ 58 ነበራችሁ። ግብአት ኖራችሁ በክርክሩ ሂደት የተነሱ ማሳያዎች፣ የተነሱ ምክንያቶች፣ የተነሱ መከራከሪያ ሐሳቦች እውቀት ስለሆኗችሁ በሐሳብ አሸናፊ የሆነውን ስትመርጡ ከክርክር በኋላ አልገታም ስትሉ አንድ የነበራችሁ 17 ሆናችሁ፣ ገቷል ስትሉ 15 የነበራችሁ 48 ሆናችሁ፣ ሐሳብ አልያዝኩም በሚል 58 የነበራችሁ ቅድመ ክርክር ላይ ከክርክር በኋላ 9 ብቻ ሆናችሁ። ሀበጋር የክርክር መድረክ ዋነኛ ዓላማውም ይህ ነው። በሐሳብ እናሸንፍ፣ ሐሳብ ገዢ ይሁን፣ ሐሳቦቻችን ይለያያሉ እንጂ እኛ ግን አንድ ነን የሚለውን መርህ ለማስረጽ ተከራካሪዎቻችን ባሉበት ይጨባበጡልናል።